እንደ ሀገር እያጋጠሙ ያሉ አለመግባባቶችንና ስር የሰደዱ ችግሮችን ለመፍታት ሀገራዊ የምክክር ኮሚሽን ተቋቁሟል። ሀገራዊ ምክክር ኮሚሽኑ በአዋጅ ቁጥር 1265/2014 ዓ.ም መቋቋሙም የሚታወስ ነው። ኮሚሽኑ በሀገሪቱ የተለያዩ አካባቢዎች የአጀንዳ መረጣና የተሳታፊዎች ልየታ የውይይት መድረኮችን እያካሄደም ይገኛል። በተለይም ደግሞ የአካል ጉዳተኞች በዚህ በሀገራዊ የምክክር ኮሚሽኑ እንዴት ይሳተፋሉ፣ የሚኖራቸው ሚናስ ምን ይመስላል የሚሉ ሀሳቦችን እያንሸራሸርን በዛሬው ወቅታዊ መሰናዷችን ወደ እናንተ ቆይታ እናደርጋለን። ሀሳቦችን እያነሱ እዚህ ከኛ ጋር ስቱዲዮ አብረውን የሚቆዩት የአማራ ክልል አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት አቶ ፍሬ ሰላም ዘገየ ናቸው። የፕሮግራሙ አዘጋጅና አቅራቢ እኔ ተስፋውን ታምር አብረን እንቆያለን። እናንተም እስከ ፍጻሜው አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። አቶ ፍሬ ሰላም እንግዲህ በተደጋጋሚ እዚህ ስቱዲዮ እየመጡ የአካል ጉዳተኞችን ተሳትፎና ሌሎች ጉዳዮችን እያነሳን ውይይት አድርገናል ከዚህ በፊትም። ዛሬም እዚህ ስቱዲዮ ተገኝተው ሀገራዊ የምክክር ኮሚሽኑና የአካል ጉዳተኞች ተሳትፎ ምን ይመስላል በሚል ውይይት ለማድረግ እዚህ ስለመጡ እናመሰግናለን።
እኛ በኩልም አመሰግናለሁ።
በጣም ጥሩ። እንግዲህ የአካል ጉዳተኞች እንደ ሀገር በጤናው፣ በማህበራዊ፣ በፖለቲካዊና በኢኮኖሚያዊ ዘርፎች ያላቸው ሁለንተናዊ ተሳትፎ ምን ይመስላል ከሚለው ውይይታችንን እንጀምራለን።
አመሰግናለሁ። እንግዲህ እንደ ሀገር የአካል ጉዳተኞች ተሳታፊና ተጠቃሚነት ሲታይ በተለይ አሁን በተነሱት ዘርፎች ላይ ከጤናው፣ ከማህበራዊ፣ ከኢኮኖሚና ከፖለቲካዊ አንጻር ሲታይ እንግዲህ እነዚህ ሀሳቦች በጣም ሰፋፊ ሀሳቦች ናቸው። ከዚህ ጋር በተያያዘ እንግዲህ የተጀማመሩ አሉ። እንደ ሀገር አካል ጉዳተኛውን ተሳታፊና ተጠቃሚ ለማድረግ በኢኮኖሚ፣ በማህበራዊና በጤናው ዘርፍ በተለይ የተጀማመሩ ነገሮች አሉ። እዚህ ከፖለቲካው ዘርፍ አንጻር ግን ገና የአካል ጉዳተኞች ውክልናና ተሳታፊነት ያልተረጋገጠበት ሁኔታዎች አሉ። እኛም እንደ አደረጃጀት እንግዲህ እየሰራንበት ያለው ከዚህ በፊት ይሄ ማህበራዊና የኢኮኖሚ ተጠቃሚነት ላይ ነበር። እንግዲህ እነዚህ ግን የማህበራዊና የኢኮኖሚ ተጠቃሚነትን ለማረጋገጥ የፖለቲካ ተሳታፊነትና ተጠቃሚነት መረጋገጥ መጀመሪያ መቻል አለበት። በተለይ አካል ጉዳተኛው በዚህ በፖለቲካው ዘርፍ ላይ ራሱ ውክልና እንዲኖረው፣ ተሳታፊ እንዲኖረውና መወሰን እንዲችል እድሉ መሰጠት መቻል አለበት። ይሄን ካደረገ ደግሞ በኢኮኖሚና በማህበራዊ ያለው ተሳታፊነትና ተጠቃሚነት ይረጋገጣል ብለን በማሰብ ይሄን እየሰራን ነው ያለ ነው። ከሌሎች ከዚህ ከኢኮኖሚና ከማህበራዊ አንጻር ግን ሲታይ ከትናንትናው ዛሬ የተሻለበት ሁኔታዎች አሉ። ከዚህ ጋር በተያያዙም አንዳንድ ስስም ቢሆኑ የህግ ማዕቀፍ የወጡበት ሁኔታዎች ያሉበት ሁኔታዎች አሉ። ያው ምቹነት፣ ተደራሽነት የሚቀረው ነገር ቢኖርም ግን የሆነ ተስፋ የሚሰጥ ነገሮች አሉ በእነዚህ ዘርፎች ላይ።
በተለይም እናንተ በምትመሩት የፌዴሬሽን ተቋም ውስጥ በክልሉ የሚገኙ አካል ጉዳተኞችን ሁለንተናዊ ተጠቃሚነታቸው እንዲረጋገጥ ምን ምን ተግባራትን እያከናወናችሁ ነው?
እንግዲህ እንደ አማራ ክልል የአካል ጉዳተኞች ማህበራት ፌዴሬሽን በስሩ አምስት ክልላዊ ማህበራትን አደራጅቶ ነው እየሰራ ያለው፣ በጉዳት አንጻር ማለት ነው። በየጉዳታቸው ፍላጎታቸውም ስለሚለያይ በየጉዳታቸው ሰብሰብ ብለው የራሳቸውን አጀንዳዎች set እያደረጉ ግንዛቤ መፍጠር እንዲችሉ አምስት ማህበራት ተቋቁመዋል። በሁሉም ዞኖች ላይ ደግሞ ፌዴሬሽኑም ቅርንጫፍ ማህበራትም ቅርንጫፎቻቸውን አቋቁሞ እየሰሩ ነው ያሉት። እንግዲህ እንደ ክልል እየሰራን ያለ ነው አንዱ የግንዛቤ ስራ ነው እየሰራን ያለ ነው። በክልላችን ውስጥ ከ4 ሚሊዮን በላይ አካል ጉዳተኞች አሉ። ቀላል ቁጥር አይደለም ያለውና እነዚህ የህብረተሰብ ክፍሎች እኩል ተሳታፊ፣ እኩል ተጠቃሚ እንዲሆኑ፣ በክልል ውስጥ እኩል ነዋሪ መሆናቸው እንዲረጋገጥላቸው እየሰራን ያለ ነው። በክልል ደረጃ የመጀመሪያው ግንዛቤ መፍጠር ነው። አካል ጉዳተኞች መስራት ይችላሉ፣ እንደ ዜጋ መቆጠር መቻል አለባቸው። በዚህ በክልል ውስጥ እኩል ተሳታፊና ተጠቃሚ እንዲሆኑ የግንዛቤ ስራዎችን በተለያየ ሁኔታ እየሰራን ያለ ነው። ሌላው ከዚህ ጋር በተያያዘ የአካል ጉዳተኞች ላይ የወጡ የህግ ማዕቀፎች ተግባራዊ እንዲሆኑ፣ ሌሎች መውጣት ያለባቸው ህጎች እንዲወጡ እሱንም ለመንግስትም ለሌላውም አካል የማሳሰብና አካል ጉዳተኛውን በመወከል ድምፅ የማሰማት ስራዎች ነው የምንሰራው። ከሁሉም በላይ ደግሞ ለአካል ጉዳተኞች ምቹና ተደራሽ አካባቢ እንዲፈጠርላቸው የመረጃ ተደራሽነት ስራዎችም እንዲሰራላቸው ነው እየሰራን ያለ ነው።
የእነዚህን አካል ጉዳተኞችን ተጠቃሚነት እና ጥቅማቸውን ለማስከበር በምታደርጉት ጥረት ሌሎች ተቋማት እንዴት ነው እገዛ እያደረጉላቸው ያለ? ኃላፊነታቸውንስ እንዴት እየተወጡ ነው?
እንግዲህ የአካል ጉዳተኞች ስራ በባህሪው ቅንጅታዊ አሰራርን ይጠይቃል። ሴክተር ዘለልም ነው። በእኛ በአንድ አደረጃጀት ብቻ የሚሰራም አይደለም። በአንድ የመንግስት መዋቅር የሚሰራ ብቻ ሳይሆን የሁሉንም ርብርብ የቅንጅት ስራዎች ይጠይቃል። እንግዲህ በተለይ የሁሉንም ተቋማት ቅንጅታዊ አሰራርን ለማጠናከር በክልል ደረጃ የአካቶ መመሪያ ወጥቷል። በዚህ ይሄ አካቶ መመሪያ የወጣው የሁሉም ተቋማት እንደየስራ ባህሪያቸው የአካል ጉዳተኞችን ጉዳይ አካተው እንዲፈጽሙ ነው። እንዲሁም በቅርቡ የአካል ጉዳተኞችን ሰብአዊ መብት ሊያረጋግጥ የሚችል ክልላዊ ኮሚቴ ተቋቋመበት አለ። ከዚህም ወደ 52 ተቋማት የሚሳተፉበት በባለቤትነት ወደ 20 ተቋማት ይህን ስራ የሚከታተሉበት የአካል ጉዳተኞች ተሳታፊነት፣ ተጠቃሚነት፣ ተካታችነታቸውን፣ ምቹ ሁኔታ መፈጠሩን፣ በሁሉም ተቋማት የወጡ ህጎች ተግባራዊ መሆናቸውን የሚያረጋግጥ አንድ ግብረ ኃይልም የተቋቋመበት ሁኔታ አለ። ስለዚህ የሁሉም ተቋማት ርብርብ ይጠይቃል። አሁን ላይ በሴቶች ህጻናት ማህበራዊ ጉዳይ ቢሮ ዋና ሰብሳቢነት ስራዎቹ እየተሰሩ ነውና ተቋማት ከትናንትናው ዛሬ የተሻለ የቅንጅታዊ አሰራርን የማጠንከር፣ ተጋግዞ የመስራት፣ አጋር አካላት የመብዛት የሚታዩ ነገሮች አሉ። ነገር ግን የሚቀሩ ነገሮች አሉ። አሁን ቢሆን አካል ጉዳተኞች ላይ እንደዚህ መድረክ ፈጥሮ ከመነጋገር ባሻገር ስራ ላይ ሲወርዱ የማይታዩበት ሁኔታዎች አሉ። ቅድም ያልኩህ ክልላዊ ግብረ ኃይል ተቋቁሟል። ህጎች የወጡ ህጎች አሉ። ያን ተንተርሶ ግን ከመስራት አንጻር አሁንም ቢሆን ውስንነቶች ይታያሉ። የተጀመረ ነገር አለ፣ ግን የሚቀሩ ነገሮች አሉ።
ምን አይነት ተቋማት ናቸው እነዚህን ተግባራት ከእናንተ ጋር በቅንጅት እየሰሩ ያሉት? የእናንተ ፌዴሬሽንስ ከፌዴራሉ የአካል ጉዳተኞች ፌዴሬሽን ተቋም ጋር ምን ያህል ጠንካራ ሆኖ እየሰራ ነው ያለ?
ከመንግስት ተቋማት ጋር ያለን ቅንጅት እንግዲህ ከሁሉም የመንግስት ተቋማት ጋር ነው ቅንጅት አለን ብለን የምናምነው። ጠንካራነቱ በሌላ የሚለካ ሆኖ ግን የአካል ጉዳተኞች ጉዳይ ለሁሉም የተሰጠ ተግባር ነው። አሁን ትምህርት ላይ ስለ ትምህርት እናንሳ፣ ትምህርት ላይ ነው የምንሄደው። የመንገድ ተደራሽነት፣ ይሄ መሰረተ ልማት ላይ ስንሄድ ከተማና መሰረተ ልማት ላይ ነው የምንሄደው። የስራ እድል ፈጠራ ስንሄድ ደግሞ የሚመለከተው ተቋማት ላይ ነው የምንሄደው እና ሁሉ ላይም የአካል ጉዳተኞች ጉዳይ ተካቶ እንዲፈጸም ነው። የቅድም ያልኩም ይሄ መመሪያ ቁጥር 40 2013 ላይ የወጣ መመሪያ አለ፣ 12 ላይ። ይሄ መመሪያ ሁሉም ተቋማት የስራና ስልጣንና ተግባራቸውን ሰጥቷል። ምንድነው መስራት ያለባቸው ከየተቋማቸው ባህሪ አንጻር ምንድነው መስራት ያለባቸው፣ ትምህርት ከትምህርት አንጻር ትምህርት ቤትን ተደራሽ ከማድረግ አንጻር ህጻናት አካል ጉዳተኞች ወደ ትምህርት ቤት እንዲመጡ የትምህርት ቁሳቁስ እንደየጉዳታቸው እንዲቀርብላቸው፣ በዘርፉ የሰለጠኑ መምህራን ከመቅጠር ከማሰልጠን አንጻር ትምህርት መስራት መቻል አለበት። በስራ ላይ ላሉ መምህራን አካል ጉዳተኞች ደግሞ ምቹ አካባቢ እንዲፈጠርላቸው፣ ምቹ የስራ አካባቢ እንዲፈጠርላቸው ይሄ የዝውውር መመሪያው ለአካል ጉዳተኞች መምህራን አካታች እንዲሆን እሱ ላይ ከትምህርት ጋር የምንሰራው ስራ አለ። ሌላው ከመሰረተ ልማት አንጻር ስናይ እነዚህ የሚሰሩ መሰረተ ልማቶች ለአካል ጉዳተኞች ምቹና ተደራሽ እንዲሆኑ ከመስራታቸው በፊት አካል ጉዳተኞች እንዲመክሩባቸው እድሉ እንዲሰጣቸው ከነሱ ጋርም የምንሰራቸው ስራዎች አሉ። ከስራ እድል ፈጠራ ጋር ስራ እድል ፈጠራ እድል በራሱ ለአካል ጉዳተኞች ቅድሚያ ከመስጠት አንጻር የስራ እድል መፍጠሪያው ቦታ ለአካል ጉዳተኞች ምቹና ተደራሽ እንዲሆን እሱ ደንብም እስከ ማውጣት የደረሰበት ሁኔታዎች አሉ። ከእሱ ጋርም እንደዚሁ ተቀናይተን የምንሰራበት እድል አለ። ግን ከዚህ ጋር ሲታይ የተጀማመሩ ስራዎች ናቸው እንጂ በደንብ መሬት ወርደው የሚተገበሩ ነገሮች አይደሉም። ብዙዎች የሚቀሩ ነገሮች አሉ። ከዚህ ከስራና መሰረተ ልማት ጋር ስናይ መሰረተ ልማቶች ሲሰሩ በደንብ አካል ጉዳተኞችን ያካትቱ አይደሉም። እድሉ መጀመሪያም አይሰጥም። በየጊዜው በየአመቱ እኛ አንደኛ በእቅዳቸው እንዲያካትቱ የማካተት ስራ እንዲሰሩ የመቀስቀስ ስራዎች እንሰራለን። ከዛ ባለፈ ደግሞ አካል ጉዳተኞች ስራዎች ሲሰሩ እነሱ አስተያየት እንዲሰጡባቸው እነሱን ያካተተ ነው ወይ የሚለውን ሀሳብ እንዲሰጡበት በየጊዜው ቅስቀሳዎች እናደርጋለን። ለጊዜው ይሁንታ ያገኘ ይመስልና ስራዎች ሲሰሩ ግን ወደ ኋላ የሚቀሩበት አካል ጉዳተኞችን ያላገናዘቡ ስራዎች እየተሰሩ ያሉበት ሁኔታዎች ነው ያሉት። እንግዲህ ይህንን ቅድም ባልኩ በአምስቱም ማህበራት አጠንክረን እየሰራንበት ያለንበት ሁኔታ ነው። ከፌዴራሉ ከአካል ጉዳተኞች ማህበራት ጋር ያለን ቅንጅት እንግዲህ አንዱ በክልል ደረጃ እኛን ውክልና ወስደን እየሰራን ያለ ነው። በሀገር አቀፍ ደረጃ ወካዩ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። በስሩ ወደ 39 ማህበራት አሉ። በጉዳትም በሙያም የተደራጁ ማህበራት በአንድ ላይ ተሰባስበው ነው እየሰራን ያለ ነውና እንግዲህ በአንድ ላይ መሰባሰባችን ከበታትነን የአካል ጉዳተኞች መብት ከማስከበር ይልቅ ሰብሰብ ስንል ደግሞ አሸናፊዎች እንሆናለን። ጥርስ ያለውም አደረጃጀት መሆን ስለሚያስችለን ከቅርብ ጊዜ ወዲህ በተለይ ከ2012 በኋላ በአንድ አደረጃጀት ሁሉም በክልል ደረጃ በአገር አቀፍ ደረጃ ያሉ ማህበራት በክልልም በአገር አቀፍ ደረጃም ያሉ ማህበራት በአንድ ጥላ ስር ተሰባስበን እየሰራን ያለ ነው። አገር አቀፍ አጀንዳዎችንም እየቀረጽን ወጥ የሆነ ስራዎች እንዲሰሩ እየሰራን ያለንበት። እነዚህ እንግዲህ አካል ጉዳተኞች ላይ የወጡ ህጎች የተበታተኑ ናቸው። ስስም ቢሆኑ የተበታተኑ ናቸው። ለመፈጸምም እኛም እንዲፈጸሙ ክትትል ለማድረግም እየተቸገርን ስለሆነ በቅርቡ ሁሉን አቀፍ የአካል ጉዳተኞች ህግ የተጠቃለለ ህግ እንዲወጣ ግፊት ያደረግነው በጋራ ነው። ያው አልወጣም፣ ረቂቁ ረቋል፣ ወደ ምክር ቤት እንደተመራ ነው ያለው መረጃው። ከ2 ዓመት በላይ ሆኖታል። በእርግጥ እሱ እንዲወጣና እንደዚህ ወጥ የሆነ ስራዎች እንዲሰሩ በጋራ እየሰራን ያለ ነው።
አሁን ካሉ የአካል ጉዳተኞችን ሁለንተናዊ ተጠቃሚነት ከማረጋገጥ አንጻር የእናንተ ተቋም እያከናወናቸው ያሉ ተግባራትን ለማንሳት ሞክረዋልና በዚህ ሂደት ተቋሙ ምን ያህል ውጤታማ ነው ብሎ መናገር ይችላሉ?
እንግዲህ የአካል ጉዳተኞች ማህበራት ፌዴሬሽን ውጤታማ ነው ብለን የምንለካበት አንደኛው አደረጃጀታችን ወጥ ሆኗል። አሁን እስከ ታች እስከ ወረዳ ድረስ መረጃዎችን ለማስተላለፍ እድሉን ፈጥረናል። አካል ጉዳተኞች ወደ አንድ የማሰባሰብ ስራዎችን ሰርተናል። አካል ጉዳተኛው አካል ጉዳቱን ማመን እንዲችል አድርገናል። አሁን እኔ አካል ጉዳተኛ ነኝ ግን መስራት እችላለሁ የሚለውን መንፈስ አካል ጉዳተኞች ላይ እንዲኖሩ፣ ለመብቶቻቸው መታገል እንዲችሉ፣ ከዚህ በፊት እኔ አካል ጉዳተኛ ነኝ መስራት አልችልም ብሎ በእርዳታ ብቻ እንደሚኖሩ የሚያስቡ አካል ጉዳተኞች ከዛ አስተሳሰብ ወጥተን መስራት እንደሚችሉ ስራ ላይም የተሰማሩ አካል ጉዳተኞችን ማፍራት የቻልንበት፣ በተለይ በትምህርቱ ረገድም በርካታ አካል ጉዳተኞችን ምሁራን የሚባሉ አካል ጉዳተኞችን ማፍራት የቻልንበት ሁኔታዎች አሉ። እነዚህን ተጠቅመን ደግሞ ህጎች እንዲወጡ አድርገናል። በክልል ደረጃ የአካል ጉዳተኞች የስራ ስምሪት መመሪያ እንዲወጣ ተደርጓል። ይሄ የኛ ግፊት ነው። ቅድም ያልኩት የአካቶ መመሪያው እንዲወጣ ተደርጓል። የመምህራን የዝውውር መመሪያም ከነችግሩም ቢሆን እንዲወጣ ተደርጓል። የህንፃ አዋጁ ላይ አካል ጉዳተኞች ጉዳይ እንዲካተት የተደረገበት ሁኔታዎች አሉ። እነዚህ ተደራጅተን ድምጽ በማሰማታችን የመጡት ለውጦች ናቸው። ከዚህ በፊት ስለ አካል ጉዳተኛ የሚያወራው ሌላ አካል ነው። አካል ጉዳተኛው ቀርቦ አይደለም። አካል ጉዳተኞች መማር ይችላሉ፣ አካል ጉዳተኞች መስራት ይችላሉ፣ እድሉ ይመቻችላቸው እያለ የሚያወራው ሌላው አካል ጉዳት ያልሆነው አካል ነበር። አሁን ላይ ግን ራሱ አካል ጉዳተኛው ችሎ ማሳየት የቻለበት ሁኔታዎች አሉ። እኛ እንችላለን ብሎ አደባባይ ላይ ወጥቶ መናገር የቻለበት፣ የቻለው አካል ጉዳተኞችንም እንደ አርአያ ማሳየት የምንችልበት ደረጃ ደርሰናልና ይሄ ለኛ ትልቅ እምርታ ነው ብለን ነው የምናስበው።
ህጎችና ደንቦችን መመሪያዎችን ማውጣት በራሱ ግብ አይደለምና እነዚህ ህጎችና ደንቦች ተግባራዊ እንዲሆኑ ምን ያህል ስራዎችን እየሰራችሁ ነው?
እንግዲህ አንዱ challenge የሚያደርገን እሱ ነው። ህጎች አሉን ብለን የምናነሳቸው ህጎች አሉ፣ ከነ ችግራቸው ከነ ውስንነታቸው የምናነሳቸው። እነዛ ህጎችም ግን ተፈጻሚ ሲሆኑ የማይታዩበት ሁኔታዎች አሉ። እንግዲህ እንዳይፈጸሙ የሚያደርገው አንዱ ይሄ የአመለካከቱ ችግሩ ነው። አሁንም ቢሆን የማህበረሰቡ አመለካከት አካል ጉዳተኞች መስራት እንደምንችል ያልተቀበለን የህብረተሰብ ክፍል አለ። እሱ አንዱ የግንዛቤ ችግሮች አሉና የሚቀሩ ነገሮች አሉ። ከዚህ ጋር ከህጎች ካፈጻጸም ካተገባበር ጋር እነዚህ የወጡ ህጎች ተግባራዊ ቢሆኑ የአካል ጉዳተኞች ችግሮችን ማንሳት አንችልም ነበረ። ችግሮች ስላሉን አሁንም ቢሆን እየተደራጀን ባገኘነው አደባባይ ሁሉ እየጮህን ድምጽ እያሰማን ያለንበት ሁኔታዎች አሉ። ዛሬ እናንተም የተገናኘንበት አንዱ ይሄ ካፈጻጸም ጋር በተያያዘ ችግሮች ስላሉ ነው። ታካታችነት ጋር ችግሮች ስላሉ ነው። የአካቶ መመሪያ አለ፣ ግን አካታችነት ችግር አለ። የተደራሽነት ችግር አለ። ይሄ ምቹ ከማድረግ አንጻር ችግሮች አሉ። ችግሮች ስላሉ ነው አሁንም ቢሆን ባገኘነው አጋጣሚ ሁሉ እየጮህን አሉ። የሚቀሩ ስራዎች አሉ። የተጀመሩ ነገሮች አሉ፣ ግን የሚቀሩ ስራዎች አሉ።
በጣም ጥሩ አቶ ፍሬ ሰላም፣ ለመነሻ እነዚህን ጉዳዮች ካነሳን እስኪ ወደ ዛሬው ዋናው መሰረታዊ ርዕሰ ጉዳያችን እንመለስና እንግዲህ ሀገራዊ ምክክር ኮሚሽን በሂደት ላይ ነው ያለ፣ እንደ ሀገር የተለያዩ ተግባራትን እያከናወነ እንደሚገኝ ይታወቃልና በሀገሪቱ በተለያዩ ጊዜያት በሚከሰቱ ግጭቶች የዜጎች ሕይወት ያልፋል፣ በርካታ ሀብትና ንብረትም ይወድማል። ከዚህ አኳያ እነዚህ አካል ጉዳተኞች ምን ያክል የችግሩ ሰለባ ናቸው?
እንግዲህ ይሄ ከግጭት ጋር ስናነሳ እንግዲህ ግጭት ለማንም አይደለም ለሰው ልጅ ይቅርና ፍጡራን ለሆኑ ሁሉ ግጭት ትርፉ ኪሳራ ነው፣ ሌላ የማይመጣው ነገር የለም። በተለይ ከአካል ጉዳተኞች አንጻር ስናየው አንደኛ የአካል ጉዳተኞች ቁጥሩ በራሱ ይጨምረዋል፣ ያሳድገዋል። ሌላው ለተጨማሪ ጉዳት አካል ጉዳተኞች የሚጋለጡበት እድልም አለ። ሁለተኛ ለኢኮኖሚ፣ ለማህበራዊ፣ ለስነ ልቦና ችግርም አካል ጉዳተኞች ተጋላጮች ናቸው። እንግዲህ አካል ጉዳተኞች ግጭቶች ባሉበት ቦታ ሁሉ አካል ጉዳተኞች ለእነዚህ ችግሮች ተጋላጭ ናቸው። አብዛኛው አካል ጉዳተኛ አሁን ላይም ቢሆን ኢ መደበኛ በሚባል የኢኮኖሚ ስርዓት ውስጥ ነው ተሰማርቶ ያለው። እንደዚህ ያለ ግጭቶች ሲኖሩ ደግሞ እነዛ የገቢ ምንጮቻቸው ይቆማሉ። ከቆሙ ደግሞ አካል ጉዳተኞች ለረሃብ፣ ለመፈናቀል፣ ለመሰደድም የሚጋለጡበት፣ መልሰው ለጎዳና ህይወት የሚጋለጡበት እድሎች ስለሆኑ የአካል ጉዳተኞች ላይ ከሌላው ማህበረሰብ ጉዳዩ እየከፋ ነው የሚሆነው።
ክቡራን ተመልካቾቻችን፣ የዛሬው ወቅታዊ መሰናዷችን ርዕሰ ጉዳይ የአካል ጉዳተኞችና በሀገራዊ ምክክሩ ሊኖራቸው የሚችለው ተሳትፎና ሚና ምንድን ነው በሚል ትኩረት አድርገናል። እንግዳችን የአማራ ክልል አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት አቶ ፍሬ ሰላም ዘገየ ማብራሪያዎችና መረጃዎችን እያነሱ ቆይታ ያደርጋሉ። እንቀጥላለን። አብራችሁን ቆዩ። አቶ ፍሬ ሰላም፣ እንግዲህ በሂደት ላይ ያለ የምክክር ኮሚሽን ይገኛልና ከዚህ አንጻር አካል ጉዳተኞች ከዚህ ሀገራዊ ምክክር ኮሚሽን ምን ለማግኘት ተስፋ አድርገዋል?
እንግዲህ አካል ጉዳተኞች ከዚህ ሀገራዊ ምክክሩ ላይ ብዙ ነገር ተስፋዎች አድርገናል። እነዚህ እስካሁን ድረስ የምናነሳቸው ችግሮች፣ ቅድም ያነሳናቸውም ችግሮች በተለይ ከህግም ከአፈጻጸምም ከተሳትፎም ከተጠቃሚነትም አንጻር አሁን ላይ የአካል ጉዳተኞች የመጨረሻ መፍትሄ እናገኛለን ብለን የምንጠብቅበት ነው አሁን ላይ። ለምን በዚህ ላይ እንግዲህ የኛ አጀንዳዎች በራሳችን ቀርጸን የራሳችን አጀንዳዎች የራሳችን ድምጽ የምናሰማበት መድረክ ነው ብለን እንደ ሀገር አቀፍ ደረጃ ተቀናጅተን እየሰራንበት ያለበት ስለሆነ እንግዲህ የአካል ጉዳተኞች ችግሮች እልባት ያገኛሉ በዚህ ምክክር ብለን ነው የምናስበው። እንደ ሀገር አቀፍ ደረጃ ሶስት አጀንዳዎችን set አድርገናል፣ ቀርጸናል። ሶስት አጀንዳዎች ላይ እነዚህ አጀንዳዎች ብቻ በቂ ናቸው ማለት ሳይሆን አብዛኞቹ በዚህ ውስጥ ይካተታሉ ብለን ነው ያሰብነው። የመጀመሪያው እንግዲህ የፖለቲካ ውክልናና ተሳታፊነታችን ማረጋገጥ ነው፣ እንዲረጋገጥልን ነው አንዱ የምንፈልገውና እዚህ ላይ አካል ጉዳተኞች የፖለቲካው ተሳታፊነትና ተጠቃሚነታችን በተለይ ውክልናችን የሚረጋገጥ ከሆነ የምናነሳቸው ችግሮች ሁሉ በዚህ መፍትሄ ያገኛሉ ብለን እንጠብቃለን። ለምን አካል ጉዳተኛው ራሱ መወከል ከቻለ እሱ መወሰን ይችላል። መወሰን ከቻለ ደግሞ የአካል ጉዳተኞች ችግሮች ይፈታል። በእነዚህ በሶስቱ እነዚህ የፖለቲካ ክንፎች የሚባሉት ህግ አውጪው፣ ህግ አስተርጓሚውና ፈጻሚው ላይ አካል ጉዳተኞች በቀጥታ በሹመት ሊመጡ በሚችሉበት በቃ በፖለቲካ ተወክለው እዚህ ላይ ተሳታፊ ከሆኑ የአካል ጉዳተኞች ጥያቄዎችን መመለስ ይቻላል። አሁን ላይ ምላሽ እያጣን ያለ ነው እዛ አካል ላይ የኛ ውክልና ስለሌለ ነው የሚል ስላመንን አንደኛው የፖለቲካ ውክልናና ተሳታፊነታችን ማረጋገጥ የሚል አገር አቀፍ አጀንዳ ይዘን እየተንቀሳቀስን ያለ ነው። ሌላው ሁለተኛው አጀንዳችን ህገ መንግስታዊ ውክልና እንዲኖረን፣ በተለይ የህገ መንግስታዊ ውክልና ሲባል እነዚህ ህጎች፣ ፖሊሲዎች ላይ በትክክል የአካል ጉዳተኞች ጉዳይ እንዲረጋገጡ። አሁን እነዚህ ህጎች ሲወጡ፣ ፖሊሲዎች ሲቀረጹ የአካል ጉዳተኞች ተሳትፎ የለም፣ አንመክርባቸውም እኛ። ስለዚህ እኛን የሚመስሉ ህጎችም የሉ። አሁን ቅድም ያልኳቸው መነሻ ናቸው እንጂ ቅድም ያልኩ እንደ መነሻ አሉ ብለን የምንጠራቸው ህጎች አሉ እንጂ የማስፈጸም አቅማቸው በጣም ውስን ነው። አሁን በክልላችን የአካል ጉዳተኞች የስራ ስምሪት መመሪያ አለ። በሀገር አቀፍ ደረጃም 568 የአካል ጉዳተኞች የስራ ስምሪት አዋጁ አለ። እነዚህ ሁለት አዋጆች፣ መመሪያና አዋጆች ተግባራዊ ባይሆኑ የምናስገድድበት የህግ ማዕቀፍ ደግሞ የለም። አንድ ተቋም አካል ጉዳተኛውን መቅጠር እንዳለበት መመሪያው ላይ ተደንግጓል። ያ ተቋም ግን አልቀጥርም ቢል ይህን ስራ ስራ ለኝ አካል ጉዳተኛው ወይም ደግሞ የስራ ባህሪው ለአካል ጉዳተኞች ምቹ አይደለም ካለ የምናስገድድበት የለም። ከፍተኛውን ስራው ለማን የሰጠው? ለስምሪት ለሚፈጸምለት ተቋም ስለሆነ ይህንን የሚያስገድድ ህግ ያልወጣው እኛ ስላልተሳተፍን ነው። አሁን ላይ ግን የሚወጡ ህጎች ላይ አካል ጉዳተኞች በቀጥታ ተሳታፊዎች ከሆኑ የእኛን ጥያቄ ሊመልስ የሚችል ህግ፣ ፖሊሲ ሊወጣ ይችላልና እዚህ ላይ ያለን ተሳትፎና ተጠቃሚነት እንዲረጋገጥ ነው አንደኛው አጀንዳ ብለን እየተንቀሳቀስን ያለ ነው። ሌላው የአካል ጉዳተኞችን ጥያቄ ሊመልስ የሚችለው መዋቅራዊ መዋቅራዊ በመዋቅር መመለስ መቻል አለበት። ይሄ መዋቅራዊ አደረጃጀት ሲፈጠርለት ነው። መዋቅራዊ አደረጃጀት ሲባል ምንድነው? የአካል ጉዳት ከፌዴራል ጀምሮ እስከ መጨረሻው ድረስ አካል ጉዳተኞችን ሊወክል የሚችል ተቋም መፈጠር መቻል አለበት። በፌዴራል ደረጃም በክልል ደረጃም ከዛም በዞንና በወረዳ ደረጃ የአካል ጉዳተኞችን ጥያቄ ሊመልስ ሲችል መዋቅር መፈጠር መቻል አለበት። አሁን ላይ የአካል ጉዳተኞች ጉዳይ በፌዴራል ደረጃ ሴቶችና ማህበራዊ ጉዳይ ሚኒስቴር ውስጥ፣ በክልል ደረጃ ስንመጣ ደግሞ ሴቶች ህጻናት ማህበራዊ ጉዳይ ውስጥ በዛ ውስጥ ነው ያለነው። የአካል ጉዳተኞች ጥያቄዎች ይመለሳሉ ተብሎ እንደ ሞግዚትም ተሰተን እዛ ውስጥ ነው ያለነው። በተለይ ማህበራዊ ጉዳይ የሚል መጋረጃ አለ። እዛ ውስጥ አካል ጉዳተኞች ጉዳይ ይገባና ጥያቄዎቻችን እንዳይመለስ፣ ተሳትፏችን እንዳይረጋገጥ የሚገመገም ተቋምም አይደለም። ሪፖርት በየምክር ቤቱም ሪፖርት ሲቀርብ የሚቀርበው የላይ ያሉት የሴቶች የህፃናት ይቀርብና የአካል ጉዳተኛው ነካት አድርጎ ይታለፋልና በምክር ቤትም ደረጃም እየተገመገመ እየተጠየቀ ስላልሆነ ህጎችም የሚወጡት የኛ የሚወክለን አካል ቀጥታ ስለሌለ መዋቅራዊ ምላሽም እንዲሰጠን ይሄ መዋቅራዊ አደረጃጀት እንዲፈጠርልን ሶስተኛ አድርገን እየተንቀሳቀስን ያለንበት ሁኔታዎች ላይ እስካሁን ድረስ ሶስት ክልሎች ላይ ውይይቱ ተደርጓል። አጀንዳ የማሰባሰብ ስራዎች ተደርጓል። አዲስ አበባ፣ ቤኒሻንጉልና ጋምቤላ ላይ እነዚህ ሶስት አጀንዳዎች ላይ በዛ ክልሎች ተቀባይነት አግኝተዋል። እንግዲህ ቀጣይም እኛም አማራ ክልል ላይ ሲመጣ እነዚህም ሌሎችም አካል ጉዳተኞች እየመከሩባቸው ያሉ አጀንዳዎች አሉ። እነሱን ሰብሰብ አድርገን እናስይዛለን ብለን ነው እየሰራን ያለ ነው።
እነዚህን ማሳካት ትልቅ ስራ የሚጠይቅ ነውና ከወዲሁ ምን እየሰራችሁ ነው? እነዚህ ነገሮች ወደ ሀገራዊ ምክክሩ ገብተው ተግባራዊ እንዲደረጉ
ከወዲሁ እየሰራን ያለ ነው። እንደ ሀገር አቀፍ መድረኮች ተዘጋጅተዋል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ከኢትዮጵያ ሀገራዊ ምክክር ኮሚሽኑ ጋር ሁለት መድረኮች ተዘጋጅተዋል። አዳማና ሐዋሳ ላይ ተዘጋጅተዋል። እኛም እንደ ክልል በሁሉም ጉዳት ተሳታፊዎች ነበርና እንግዲህ እየተሰራ ያለ ነው እየሰራን ያለ ነው። እንግዲህ አንደኛው የአካል ጉዳተኛውን ንቃተ ህሊና የማሳደግ ነው። የማሳደግ አካል ጉዳተኛው በትክክል መሳተፍ እንዲሳተፍ በተለይ አቅም ያላቸው መረጃ ያላቸው አካል ጉዳተኞች እነሱ ተሳታፊ እንዲሆኑ የማድረግ ስራዎች እየሰራን ያለ ነው። ሌላው ሁለተኛዎች ምን አይነት አጀንዳዎች ቢቀርቡ ይሻላል? ቅድም ያልኩህ በሀገር አቀፍ ደረጃ የተመረጡት ናቸው። ሌሎች እንግዲህ ሶስት ክልሎች ላይ ተይዘዋል። ሌሎች ቀሪ ክልሎች አሉና ሌሎች ክልሎች ላይ የሚቀሩ አጀንዳዎች አሉ ወይ? ካሉ እነሱን አጀንዳዎች ደግሞ እያነሳን እየመከርንባቸው እነሱን የማካተትና አጀንዳዎች ቀድመን እኛ የመለየት ስራዎች እየሰራን ያለ ነው። አሁን
ሀገራዊ ምክክሩ ያለውን ጥቅምና ዓላማ እንዳጠቃላይ ለአካል ጉዳተኞች ግንዛቤዎችን በመፍጠር በኩልስ የእናንተ ፌዴሬሽን ምንድን ነው እየሰራ ያለው? በተለይ ከሀገር አቀፉ የአካል ጉዳተኞች ማህበራት ፌዴሬሽን ጋር።
እንግዲህ የግንዛቤ መፍጠር ስራ ራሱን ችሎ በዚህም ቴሌግራም ከፍተናል። ሌሎችም የእነዚህ ማህበራዊ ሚዲያዎችን እየተጠቀምን መረጃዎችን እያደረስን ነው። ግንዛቤ እየፈጠርን ያለ ነው። ለአካል ጉዳተኛውም ይህን ለሚያስተባብሩትም የህብረተሰብ ክፍሎች አካል ጉዳተኞችን ተሳታፊ እንዲያደርጉ ግንዛቤዎች በሀገር አቀፍ ደረጃ እየተፈጠረ ነው ያለው። እንግዲህ ከዚህ ጋር በተያያዘ በእኛ ክልል ላይ ግን ችግሮች አሉ። በእኛ ክልል ላይ እንደ ሀገር አቀፍ ደረጃ ነው እንጂ ስራዎች እየተሰሩ ያሉት እኛ ክልል ላይ ውስንነት ይታያሉ። ገና መረጃውም በደንብ ለአካል ጉዳተኞች ተደራሽ አይደለም። አካል ጉዳተኛውም ወደ ታች ወደ ወረዳ አካባቢ ላይ ታች ነው እንግዲህ የህብረተሰብ ክፍሎች ተወካዮች እየተመረጡ ያሉት፣ እየተለዩ ያሉት፣ ተሳታፊዎች እየተለዩ ያሉት። የአካል ጉዳተኞች ተሳትፎ ግን ውስንነቶች አሉ እዛ አካባቢ ላይ። ትናንትናም ከዛም በፊት መረጃዎች እኛ እንደ ክልል እየሰበሰብን ነበር ያለነውና ወረዳዎች አካባቢ ላይ ገና የሚቀርም ብዙ ስራዎች አሉ። እንደ ሀገር አቀፍ ደረጃ ሌሎች ስራዎች እየሰራናቸው ስራዎች አሉ። በእኛ ደግሞ ነጥለን ካየናቸው በአማራ ክልል ላይ በተለይ ወረዳዎች አካባቢ ላይ ችግሮች አሉ። አካል ጉዳተኛው ላይም እነዚህን ስራውን የማስተባበር ስራ ከሚሰሩት ላይም ስራዎች ይቀሩናል። ግን ስራው የተጀመሩ ነገሮች አሉ።
ምናልባት በክልሉ የተፈጠረው ሰላምና አለመረጋጋት በዚህ ላይ ያሳደረው ተጽዕኖ ይኖር ይሆን?
አንዱ እሱ አለ። እንግዲህ በክልሉ ላይ ይሄ ያለው ወቅታዊ ጉዳይ ላይ በደንብ ተንቀሳቅሶ ግንዛቤ ለመፍጠርም አንዱ ችግሮች አሉ በእኛ በኩል። ሌላው ደግሞ ይሄ አመለካከት ችግሮችም አሉ። እንግዲህ አሁን በምክክሩ ላይ 10 የህብረተሰብ ክፍሎች የተለዩ አሉ። ወጣቶች አሉ፣ ሴቶች አሉ፣ አርሶ አደሮች፣ ነጋዴ የህብረተሰብ ክፍሎች፣ የመንግስት ሰራተኞች እያሉ ወደ 10 የህብረተሰብ ክፍሎች የተለዩ አሉ። ከዚህ ውስጥ 30% ሴቶች የግድ ነው።
20% ወጣቶች ነው። 10% ደግሞ አካል ጉዳተኞች ናቸው። አሁን እዚህ ላይ ስንመጣ አካል ጉዳተኞች 10% በሁሉም እነዚህ በአስሩም የህብረተሰብ ክፍሎች ላይ 10% እየተወከሉ እንዲመጡ ነው የሚመረጠውና ግን ምንድነው እየገጠመን ያለን አሁን እኛ ባገኘነው መረጃ አንድ ወረዳ ላይ አንዱ 5 10 የመንግስት ሰራተኛ ተወካዮች ይመረጣሉ። ከአስሩ ሁለቱ አካል ጉዳተኞች መሆን መቻል አለባቸው። እዚህ ላይ የመካተት እድሉ ይኖራቸውና አስሮቹ ደግሞ በጋራ ሆነው ሁለት ሰው ይወክላሉ። ሁለት ሰው ሲወከሉ ሴቶች የግድ ነው፣ ወጣቶችም የግድ ስለሆነ የነሱ 20% እና 30% ስለሆነ እነሱ የግድ የሆነና አካል ጉዳተኞች ላይ እዛ ላይ የሚቀሩበት ሁኔታዎች እየገጠመ ነውና አንዱ ይሄ ደግሞ ከምን ነው የመጣው? ከግንዛቤ አንጻር ነው። አይ እኛን ወክልነታለን፣ እሱ እዚህ ላይ ከሚወከል እኛ ብንወከልለት ይሻላል የሚል ነገር አስተሳሰቦች ስላሉ አካል ጉዳተኞች ከመወከል አንጻር በእኛ ክልል ላይ እየቀሩበን ያሉበት ሁኔታዎች አሉ።
ከሀገራዊ ምክክር ኮሚሽኑ መሰረታዊ መርሆች ውስጥ አንዱ አካታችነት ነው። በዚህ ሂደት እነዚህ የአካል ጉዳተኞች የነቃ ተሳትፎ እንዲያደርጉ እንዳጠቃላይ ምን ያህል ትኩረት ተሰጥቶ እየተሰራ ነው?
እንግዲህ መርሃ አድርጎ እየተንቀሳቀሰ ነው ኮሚሽኑ። የሁሉም የህብረተሰብ ክፍሎች መሳተፍ እንዳለባቸው፣ አካታች መሆን እንዳለበት ስራዎች እየተሰሩ ነው። ተግባራዊ የሆኑ አንዳንድ ቦታዎች ላይ እንደ ሀገር አቀፍ ደረጃ ምልክቶች አሉ የሚያሳዩ፣ ይሄ ተሳትፎን ሊያረጋግጥ የሚችሉ የሚታዩ ነገሮች አሉ። አሁን ቢሆን በደንብ መነጋገር ያለብን እንደኛ ክልል ግን ይህንን እናረጋግጣለን የሚል ስጋቶች አሉ፣ እንደ እንቅፋቶች አሉ። ቅድም የጠቃቀስኩልህ ችግሮች ጋር በተያያዘ አንደኛ አሁን አካል ጉዳተኞች መረጃ የለውም። አሁን ላይ መረጃ እየተሰጠ አይደለም እንደ ክልል። አሁን ሌሎች ክልሎች ላይ ኢንተርኔት ለረጅም ጊዜ መዘጋቱም የኛ አካል ጉዳተኞች አሁን እንደ ክልል ለወረዳዎች address ማድረግ አልቻለም። ተቦታ ተንቀሳቅሰን እንዳንሄድም ያለው ወቅታዊ ጉዳይ ተንቀሳቅሰን መረጃዎችን መስጠት የማንችልበት እድሎች ነበሩ፣ እንቅፋቶች ነበሩ። ሌላው እነዚህ እንኳን ሚዲያዎችን ተጠቅመን እንኳን ስራዎችን እንዳንሰራበት ደግሞ የኢንተርኔት መዘጋቱ በራሱ እንደኛ ክልል የአካል ጉዳተኞችን በደንብ ለማንቃት፣ ተሳታፊዎችን በደንብ አድርጎ ለመለየት፣ እዚህ ላይ የሚወክሉ ሰዎችን ቀድመ መረጃ ለመስጠት ለመታገል አሁን እኛ branch ኦች አሉ ዞን ላይም ወረዳይም አሉ፣ ወረዳ ላይም ያሉ አካል ጉዳተኞችን አደረጃጀታችን በደንብ ለማንቃት ያልቻልንበት ሁኔታዎች አሉ። መረጃዎችም የላቸውም። ያልተሳተፉ ወረዳዎችም አሉ። አካል ጉዳተኞች በክልላችን ላይ ችግሮች አሉ። በሌላ እንደ ሀገር አቀፍ ደረጃ ወስደን ካየነው ግን የሚታዩ ነገሮች አሉ። ይሄ ተሳታፊነታችን በትክክልም ይረጋገጣል ብለን የምናስብባቸው ምልክቶችን ያየንባቸው ሁኔታዎች አሉ። ኮሚሽኑ በራሱ የምልክት ቋንቋ ባለሙያዎችን ቀጥሯል። አዋጁ ላይ የአካል ጉዳተኞች በደንብ አድርገው መካተት እንዳለባቸው ያስቀመጥበት ሁኔታዎች አሉ። አንዳንድ የተዘጋጁ ጽሁፎችም ለማየት ችያለሁና እዛ ላይም የአካል ጉዳተኞች ተሳትፎች በምን ሁኔታ መረጋገጥ እንዳለበት ራሱን ችሎም አንድ desk አላቸው ኮሚሽኑና ላይ ብቻ ነው የሁኔታዎች አሉ። ወደ ታች ስንወርድ ግን የሚሳሳበት ሁኔታዎች አሉ።
የተለያዩ ግንዛቤዎችንና የሀገራዊ ምክክር ኮሚሽኑን ዓላማ ለማስተዋወቅ ችግሮች እንደገጠሟችሁ ነው። ይህ ከሆነ ደግሞ ሀገራዊ ምክክር ኮሚሽኑ የታለመለትን ዓላማ ለማሳካት ያስቸግራልና ምንድነው እንደ መፍትሄ ያስቀመጣችሁት?
አካል ጉዳተኞች ማህበራት ፌዴሬሽን ጋር እንግዲህ እንደ መፍትሄ ብለንም ያስቀመጥ ነው እኛ ክልሎች ብቻ ሳይሆን ሌሎች ክልሎች ላይም ይሄ ካመለካከት አንጻር አካል ጉዳተኞች ላይወከሉ ይችላሉ። እንደ ክልል ታች የውክልናው እየቀነሰ እየቀነሰ ይመጣና በሀገር አቀፍ ደረጃ ላይ ደግሞ የመጨረሻው ላይም ስንደርስም አካል ጉዳተኞች የመወከላቸው እድላቸው ሊጠብ ስለሚችል ሌላ አማራጮችን መውሰድ አለብን በሚል ፌዴሬሽኑ ከሁሉም ክልሎች ተወካዮችን ለይቷል። እሱ በራሱ ለይቷል። አሁን ከኛ ክልል ላይ ወደ 29 ተወካዮች ተለይተዋል። 29 ተወካዮች በራሱ በፌዴሬሽኑ የተለዩ በዚህ ክልል ላይ 29ኞቹ በክልል ደረጃ መጨረሻው ላይ ምክክሩ ሲደረግ፣ አጀንዳ ልየታው ሲደረግ እነዚህ 29 አካል ጉዳተኞች ክልሉን ወክለው እንዲሳተፉ፣ ከዛ ወደ ሀገር አቀፍ ደረጃ ስንሄድ ደግሞ ከነዚህ ከ29ኙ አካል ጉዳተኞች ደግሞ እንግዲህ በኋላ የሚሰጥ ቁጥር ኖሮ በዛ በተሰጠን ቁጥር ደግሞ ወክለው ወደ ሀገር አቀፍ ደረጃ የሚሄዱትን በራሳችን እንድንመርጥና ራሳችን እንድንወክል ሁኔታዎችን የማመቻቸት ስራዎች እየሰራ ያለበት ሁኔታዎች ናቸው። እንደ መፍትሄ ብለን እየወሰድን ያለ ነው እሱን ነው። በዛኛው ችግሮች ይገጥሙናል ብለን ስላሰብን ማለት ነው።
ሀገራዊ የምክክር ኮሚሽኑ የአካል ጉዳተኞች በዚህ ሂደት ንቁ ተሳትፎ እንዲያደርጉ ከእናንተ ጋር ምን ያክል በአብሮነትና በቅርርብ እየሰራ ነው? እየተደረገላችሁ ያለው እገዛና ድጋፍስ ምን ይመስላል?
ከዚህ ጋር በተያያዘ እንግዲህ አሁንም ቢሆን እንደኛ ክልል ከሆነ ችግሮች አሉ። አሁን እኛ በአማራ ክልል ላይ ያሉ ተወካዮቹ እነማን ናቸው? እዚህ ተቋም ይኑረው እነማን ያስተባብሩት? እንደ አማራ ክልል የምናውቀው የለም። ቀርበውም አልተነጋገሩ። ሌሎች አደረጃጀቶች አሁን እነዚህ ሲቪክ አደረጃጀቶች ይሄ ከአጀንዳ ልየታውም ከማስተባበር ከምን ገብተዋል። አሁን የመምህራን የሴቶች አደረጃጀቶች ገብተዋል። እንደ አማራ ክልል ችግሮች አሉ። በቃ ይሄ ከግንዛቤም ወቅታዊ ችግሩ ብቻ ሳይሆን የግንዛቤ ችግሮችን በሰፊው የሚታዩበት ሁኔታዎች አሉ። በአገር አቀፍ ደረጃ ግን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ከኮሚሽኑ ጋር እጅና ጓንት ሆነው ነው የሚሰሩት። በደንብ ተቃርበው ነው እየሰሩ ያሉት። ከመጀመሪያው ጀምሮ አካል ጉዳተኞች እንዴት ማሳተፍ እንዳለባቸው፣ መድረኮች ራሱ የትና እንዴት መቼ መዘጋጀት እንዳለባቸው የፌዴሬሽኑ እሱ እየመከረ እንደ አንድ አማካሪ ሆኖ ነው እየሰራ ያለውና በባለፈው ሐዋሳ ላይ በነበረው መድረክ ላይ የተገለጸልን በኮሚሽኑ የተገለጸልን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አጋር ብቻ ሳይሆን እንደ አንድ staff ኣችን ነው፣ እንደ አንድ staff አድርገን ነው እየሰራን ያለ ነው የሚል ነገር ያን ያህል ተቀራርበው እንደሚሰሩ ማየት የቻልንበት ሁኔታዎች አሉ። በሀገር አቀፍ ደረጃ ግን ወደ ታች ስንወርድ እኛም እዛ መድረኩ ላይ አንስተነዋል። ወደ ታች ወደ ክልሎች በመጣን ቁጥር ግን ያ ደግሞ መቀራረባቸው ክፍተቱ እየሰፋ የሚሄድበት ሁኔታዎች አሉ። በተለይ እንደ አማራ ክልል ላይ ሰፊ ችግሮች ይታያሉ። ይሄ ከእኛ ባለቤት ሆነን እንደ ሌሎች አደረጃጀት አሁን ቅድም የጠቀሱ እንደዚህ በክልል ደረጃ ያሉት ሲቪክ አደረጃጀቶች በደንብ ባለቤት ሆነው ነው እየሰሩ ያሉት። እነዚህ አጀንዳ እንደዚህ የህብረተሰብ ክፍል ተሳታፊዎችን የመለየትም አጀንዳ የመለየት የማስተባበሩንም መድረኮችን የማመቻቸት ግንዛቤ የመፍጠር ስራዎች ላይ ሌሎች አደረጃጀቶች እየሰሩ ግን የአካል ጉዳተኞች አደረጃጀት እዛ ላይ አልተወከልንም። ከዚህ አንጻር ነውና አማራ ክልል ላይ ችግሮች አሉ። በሀገር አቀፍ ደረጃ ግን ፌዴሬሽኑ በደንብ እየሰራም ነው። ስራዎች እየሰራቸው ስራዎችን ማየትም የቻልንበት ሁኔታዎች አሉ።
ሌላው ጉዳይ ሀገራዊ የምክክር ኮሚሽኑ ውጤታማ እንዲሆን ከአካል ጉዳተኞች ምንድን ነው የሚጠበቀው?
እንግዲህ ከአካል ጉዳተኞች የሚጠበቀው የበኩላቸው መወጣት መቻል አለባቸው። አካል ጉዳተኞች እንግዲህ እንደ ሀገር አቀፍ ከ20 ሚሊዮን በላይ አካል ጉዳተኛ ነው ያለ። እንዲሁ ወጣ ስንል እንደ አንድ ሀገር በለው እንግዲህ ሌሎች ብዙዎች ሀገሮች ከ20 ሚሊዮን በታች ሀገሮች አሉ። እንዲሁ ምስራቅ አፍሪካ ላይ እንኳን ብናይ ከ20 ሚሊዮን በታች የሆኑ ሀገሮች ብዙ አሉና ከአንድ ሀገር በላይ ነው ያለነው በቁጥር ሲታይና ቀላል ቁጥር አይደለም። ይሄ 20 ሚሊዮን አካል ጉዳተኛ ደግሞ ቤተሰብ አለው። ስለዚህ ቤተሰብ አለው፣ 20 ሚሊዮን ሌላ ቤተሰብ አለው፣ ልጆች አሏቸውና ይህን ውጤታማ እንዲሆን የምክክሩ ውጤታማ ሆኖ ይህች ሀገር ሰላም እንድታገኝ የበኩሉን መወጣት መቻል አለበት። ሰላም አስፈላጊ ነው ብሎ ችግሮችን በምክክር መፍታት አለብን ብሎ ግንዛቤ መፍጠር መቻል አለበት። አካል ጉዳተኛው የበኩሉን መወጣት መቻል አለበት። እኔ ድርሻ አለብኝ ይህች ሀገር ሰላም እንድትሆን ምክክሩ ውጤታማ እንዲሆን እኔም የድርሻ መወጣት መቻል አለብኝ ብሎ ራሱ እንዳደረጃጀት በደንብ አድርጎ መምከር አለበት። ቤተሰቡን፣ አካባቢውን ደግሞ መምከር መቻል አለበት። ብዙ አካል ጉዳተኞች አሉ፣ ምሁራን አካል ጉዳተኞች አሉ፣ ዓለም አቀፍ እውቅና ያላቸው አካል ጉዳተኞች አሉና እነዛ አካል ጉዳተኞች ደግሞ ይሄ ምክክሩ ውጤታማ እንዲሆን የበኩላቸው መወጣት መቻል አለባቸው። የሚዲያ አካል ጉዳተኞች አሉ፣ የራሳቸው ሚዲያ ያላቸው አካል ጉዳተኞች አሉ። በሀገር አቀፍ ደረጃም በዓለም አቀፍ ደረጃም የራሳቸው ሚዲያ ያላቸው አካል ጉዳተኞች አሉና ሚዲያቸውን ተጠቅመው ደግሞ ስራዎች መስራት መቻል አለባቸው። እነዚህ የህብረተሰብ ክፍሎች ማስተማር መቻል አለባቸው። አካል ጉዳተኛው ሌላው መተው መቻል አለባቸው። እኔም ለዚች ሀገር የድርሻዬን ማድረግ አለብኝ ብሎ አካል ጉዳተኛው መስራት መቻል አለበት የሚለውን ነገር እንዲያው ለአካል ጉዳተኞች ማስተላለፍ አለብን። ይህንን መስራት መቻል አለብን ብዬ አስባለሁ።
አካል ጉዳተኞች በዚህ ሀገራዊ ምክክር ኮሚሽን ውጤታማ እንዲሆኑ የሌሎች አካላት የሌሎች ባለድርሻ አካላት ሚናው ምንድነው መሆን ያለበት?
እንግዲህ ሌሎች ባለድርሻ አካላት እንደየድርሻቸው ስራዎችን መስራት መቻል አለባቸው። እንግዲህ ከማን የሚጀምረው ይሄ ላይ መጀመሪያ ላይ የምክክር ኮሚሽኑ በአዋጁ ላይ ባስቀመጠው ልክ መስራት መቻል አለበት። የመጀመሪያው እሱ ስራውን መስራት መቻል አለበት። አካታች፣ አሳታፊ መሆን መቻል አለበት። እላይ ብቻ ሳይሆን ወደ ታች ስራዎች በትክክል እንዲወርዱ መስራት መቻል አለበት። በተለይ የአካል ጉዳተኞች ተሳታፊነት እና ተጠቃሚነት በደንብ አድርጎ በተለይ ውክልናቸው እንዲረጋገጥ መስራት መቻል አለበት። ሌላው ማህበረሰቡ ደግሞ እንደየዘርፋቸው ስራዎች መስራት መቻል አለባቸው። እኔ ያገባኛል ብሎ ሁሉም ስራ መስራት መቻል አለበት። እኔ ያገባኛል፣ የመንግስት ሰራተኛው እኔ በስራዬ ያገባኛል፣ በሚሰጠው የስራ ዘርፍ ሀገር ሰላም ሲሆን ነው ምክክሩ ውጤታማ እንዲሆን ደግሞ እሱ መስራት መቻል አለበት። የመንግስት ሰራተኛው፣ ነጋዴውን በዛው ልክ መስራት መቻል አለበት። የድርሻውን የእሱ ድርሻ አለበት። ይሄ ምክክር ውጤታማ እንዲሆን ነጋዴው የራሱ ስራ አለበት፣ የራሱ ድርሻ አለበት፣ እሱ መስራት መቻል አለበት። አርሶ አደሩም በዛው ልክ፣ ሴቱም ወጣቱም በየዘርፋቸው ውጤታማ እንዲሆን የበኩላቸውን አስተዋጽኦ ማድረግ መቻል አለባቸው። ለአንዱ መግፋት አይደለም። አይ ውጤታ አሁን ይሄ ምክክሩ ውጤታማ አይሆንም ቢል ሁሉም ጥርጣሬ አለ አይደል? ውጤታማ አይሆንም፣ የሆነ ቦታ ላይ ሊበላሽ ይችላል፣ ጣልቃ ገብነትም አለበት የሚባሉ አስተሳሰቦች አሉ። ከዛ ግን ወጥተን ውጤታማ እንዲሆን ምን መደረግ መቻል አለበት፣ ነፃ የሆነ ተቋምስ እንዲሆን ምን መደረግ መቻል አለበት የሚለውን ሁሉም ማህበረሰብ መስራት መቻል አለበት የሚል ነገር አለኝ። ከሁሉም በላይ ደግሞ መንግስት አገራዊ ምክክሩ ውጤታማ እንዲሆን እሱም የበኩሉን ድርሻ መስራት መቻል አለበት። አንደኛ ተቋሙ ነፃ እንዲሆን ድርሻው መወጣት አለበት። ሁለተኛ ደግሞ ሁሉም የህብረተሰብ ክፍል በዚህ ላይ አስተዋጽኦ እንዲያደርግ አካባቢው ምቹ የማድረግ ስራም ይጠበቅበታልና የሁሉም ሀሳብ ተካታች እንዲሆን መደረግ መቻል አለበት የሚል ነገር አለኝ።
በርካታ ሀገራት ሀገራዊ ምክክር ኮሚሽን አካሂደዋል። አንዳንዶቹ ተሳክቶላቸው ከችግሮቻቸው ወጥተዋል። ሌሎች ደግሞ ሀገራዊ ምክክሩን በአግባቡ ሳይጠቀሙበት ቀርተው ከችግራቸው መውጣት አልቻሉም እና የሌሎች ሀገራት ተሞክሮ ለእኛ ምንድን ነው የሚሰጠን ትምህርት? እኛስ እንዴት ነው ይህን ሀገራዊ ምክክር ተግባራዊ ማድረግ ያለብን የሚለው ላይ ሀሳብ ይስጡ።
እንግዲህ የሀገራዊ ምክክር በእኛ የተጀመረ አይደለም። እንዲሁ ሩቅ ሳንሄድ እዚሁ ጎረቤት አካባቢ ያሉትን ሩዋንዳንም ብንሄድ ተጠቅመውበታል። ከነበሩበት ችግር ወጥተውበታል። እነሱ በትክክልም ስለተጠቀሙበት ይሄ የምክክር መድረክ ለእኛ ጠቃሚ ነው፣ ከዚህ ችግር ያወጣናል ብሎ ሁሉም የህብረተሰብ ክፍል በተመሳሳይ ትራክ ላይ ስለቆሙ ከችግራቸው መውጣት የቻሉበት ሁኔታዎች አሉ። እነ የመን አካባቢ ስናይ ደግሞ እዛው ከችግር ውስጥ እንዳይወጡ የሆኑበት ችግሮች አሉና ስለዚህ ምንድነው ያ ችግር ሊመጣ የሚችል በደንብ ይሄ አገራዊ ምክክር ላይ ሁሉም ባለቤት ሆኖ መሳተፍ ከቻለ፣ ከዚህ ችግር ያወጣናል ብሎ ካሰበ፣ ካሉባልታ ነፃ ከሆነ ከዚህ ችግር መውጣት የምንችልበት ሁኔታዎች ይኖራሉ ብዬ አስባለሁ። ግን በተቃራኒው ከሄድን አይ ምንም ይሄ የምክክር እንትን የትም አያደርሰንም፣ በዚህ ለውጥ አናመጣም ብለን ካሰብን ግን ከዚህ የበለጠ ችግር ውስጥ ልንገባ እንችላለንና ከዚህ እዛ ችግር ውስጥ እንዳንገባ ግን ሁላችንም የድርሻችን መወጣት መቻል አለብን። ሀገር እንደ ሀገር እንድትቀጥል ግን ሁላችንም የድርሻችን መወጣት መቻል አለብን። ይህን እድል መጠቀም መቻል አለብን ብዬ አስባለሁ።
ጥሩ። የአማራ ክልል አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት አቶ ፍሬ ሰላም ዘገየ አካል ጉዳተኞች በሀገራዊ ምክክሩ ሊኖራቸው የሚገባው ተሳትፎና ሚና ምንድን ነው በሚለው ላይ የተለያዩ ሀሳቦችን እየነገሩን ያለ፣ እንደው በመጨረሻ የሚያስተላልፉት መልእክት ካለ?
እንግዲህ መጨረሻ ላይ ማስተላለፈው እንዲሁ ከአካል ጉዳተኞች ያው ተሳታፊና ተጠቃሚነት ጋር ነው። ከዚህ ሀገራዊ ምክክር ላይ የአካል ጉዳተኞች አጀንዳዎች እንዲያዙና ውጤታማ እንዲሆኑ የሁሉም የህብረተሰብ ክፍል ስራ መሆን መቻል አለበት። የአካል ጉዳተኞች ብቻ መሆን መቻል የለበትም። ቅድም ያልናቸው ሶስት አጀንዳዎችም ሌሎችም አጀንዳዎች አካል ጉዳተኞች ሊያመጧቸው ይችላሉ። ግን የአካል ጉዳተኞች ጉዳይ ለአካል ጉዳተኞች ብቻ መተው ሳይሆን ሁሉም የህብረተሰብ ክፍል ይመለከተዋል። እዚህ የምክክር መድረክ ላይ ሊሳተፍ የሚችል የህብረተሰብ ክፍል ሁሉ የአካል ጉዳተኞች ጉዳይም በደንብ አድርጎ አጽንኦት ሰጥቶት መስራት መቻል አለበት። አካል ጉዳተኞች እንዲሳተፉ፣ የአካል ጉዳተኞች ውክልና እንዲረጋገጥ መስራት መቻል አለበት። ሁሉም የህብረተሰብ ክፍል ወጣቶችም፣ ሴቶችም፣ ሌሎችም አደረጃጀቶች በደንብ አድርገው መስራት መቻል አለባቸው። የምክክር ኮሚሽኑም ይህን ግንዛቤ ከመፍጠር አንጻር በደንብ የአካል ጉዳተኞች እንዲሳተፉና የአካል ጉዳተኞች ውክልና እንዲረጋገጥ ባገኘው አጋጣሚ ሁሉ ግንዛቤውን የመፍጠርና የማሳደግ ስራዎች መስራት መቻል አለበት። በየጊዜው ደግሞ ሁኔታውን ሂደቱን የመገምገም ስራዎች አሁን ሶስት ክልሎች ላይ አጀንዳ የመሰብሰብ ስራ ሰርተዋልና እነዛ ላይ ያሉ ተሞክሮች በደንብ የአካል ጉዳተኞች ውክልና መረጋገጥና አለመረጋገጡን ካየ በኋላ ሌሎች ክልሎች ላይ ግን ያ ችግር እንዳይገጠም ደግሞ ስራዎችን የመስራት ስራዎች መስራት መቻል አለበት። ጋምቤላ ላይ እንደዚህ ቅሬታዎች ሲነሱ ነበርና ጋምቤላ ላይ የተወከሉ አካል ጉዳተኞች ሳይሆኑ ድንገት ዝም ብለው የተገኙ አካል ጉዳተኞች ናቸው የገቡት እንጂ ታስቦበት ታልሞበት አካል ጉዳተኞች እንዲካተቱ አልተደረጉ የሚል ቅሬታዎች እየተነሱ ስለነበረ ሌሎች ክልሎች ላይ ይሄ ነገር መደገም መቻል የለበትም።
ቀድሞ አካል ጉዳተኞች ዝግጁ እንዲሆኑ፣ በአእምሮም በአካልም ዝግጁ እንዲሆኑ የማዘጋጀት ስራዎች መሰራት መቻል አለበት። ይሄ ደግሞ የኮሚሽኑ ብቻ ስራ ሳይሆን የእኛም የአደረጃጀቶችም ስራ ነው። ግን ከኛ ጋር በክልል ደረጃ የተወከሉ አካላት ደግሞ በክልል ደረጃ ካሉ አካል ጉዳተኞች አደረጃጀቶች ጋር መገናኘት አለባቸው። የማገናኘት ስራ ደግሞ የሀገር አቀፍ አካል ጉዳተኞች ማህበራት ፌዴሬሽንና የሀገር አቀፍ የምክክር ኮሚሽኑ ይህን ስራዎች ተቀናጅቶ መስራት መቻል አለባቸው የሚል መልእክት አለኝ።
አቶ ፍሬ ሰላም ዘገየ የአማራ ክልል አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት እዚህ ስቱዲዮ ድረስ መጥተው የአካል ጉዳተኞችና ሀገራዊ የምክክር ኮሚሽኑን በተመለከተ መረጃዎችን እያጋሩን ቆይታ ስላደረግን እጅግ አድርገን እናመሰግናለን።
አመሰግናለሁ በእኔ በኩል።
ክቡራትና ክቡራን ተመልካቾቻችን የዛሬው ወቅታዊ መሰናዷችን አካል ጉዳተኞችና ሀገራዊ ምክክር ኮሚሽኑ ላይ ትኩረት ያደረገ ነበር። የፕሮግራሙ አዘጋጅና አቅራቢ ተስፋውን ታምር ነበርኩ። መልካም ጊዜ ይሁንላችሁ።